ለስራ አጥ ወጣቶች ስልጠና የመስጠትና መቋቋሚያ ድጋፍ የማድረግ ስራ የሚያከናውን ስሙ እንዳይጠቀስ የፈለገ አንድ ግለሰብ ስልጠና እየሰጣቸው ካሉ ወጣቶች መካከል ሶስቱ ከሰሞኑ በድንገት ጠፍተው እንደነበረና ከቀናት ፍለጋ በኋላ ራሳቸው የጠፉት ልጆች በሰው ስልክ ደውለው መታፈሳቸውን ነግረውት ቃሊቲ ማረሚያ ቤትን አልፎ ከሚገኝ ቦታ በቆርቆሮ ከተሰራ ማቆያ ውስጥ ሄዶ እንዳገኛቸው ይናገራል። ወጣቶቹ በድንገት መንገድ እየተጓዙ ሳለ በፖሊሶች ተይዘው ወደ ማቆያው መወሰዳቸውንና ከመላው አዲስ አበባ ልክ እንደነሱ ሁሉ በድንገት ከታፈሱ ሰዎች ጋር በቆርቆሮ አዳራሽ ውስጥ ተሰብስበው እንዲቀመጡ መደረጉን እንደገለጹለትም ይጠቁማል። ማንነቱና የግል ሁኔታው በሚስጥር እንዲያዝ የጠየቀ ሌላ አንድ የዩኒቨርሲቲ ተማሪ ወጣት ደግሞ በቅርቡ ያለ ምክንያት ለ3 ወራት ታስሮ መውጣቱን ለሪፖርተር ሲናገር በጸጉሩ ድሬድ በሚባለው አሰራር ምክንያት ጸጉረ ልውጥ ተብሎ መቂ አካባቢ በጸጥታ ኃይሎች መያዙንና አንተማ ደንበኛ የኦነግ ሸኔ አባል ነህ በሚል እንደታሰረ ይናገራል። በብዙ ጥረት ከቤተሰብና ከዘመድ አዝማድ በተገኘ 300 ሺህ ብር ለጸጥታ ኃይሎች ተከፍሎ ከእስር መለቀቁንም ነው የተናገረው። በተመሳሳይ በሰሜን ሸዋ ዞን ሸኖ አካባቢ ነዋሪ የሆኑ አንዳንድ አስተያየት ሰጪዎች ለአካለ መጠን የደረሰ ወጣት ልጅ ያለው ቤተሰብ ልጅህን አምጣ እየተባለ ነው ሲሉ ጠቁመው የአካባቢው ሚሊሻዎች ወጣቶችን እያፈሱ እንዲያመጡ ኮታ እንደተሰጣቸው፣ ካላመጡ ራሳቸው አለበለዚያም ደግሞ ልጆቻቸው ለውትድርና እንዲቀርቡ ጥብቅ ትዕዛዝ እንደተሰጣቸው ተናግረዋል። ይህ ከሰሞኑ መነጋገሪያ ሆና ከሰነበተችው በአዳማ ከተማና በሌሎች የኦሮሚያ ከተሞች ጭምር ዜጎችን ለከፋ ስጋት የዳረገ የዕለት ተዕለት ገጠመኝ ስለመሆኑም እየተነገረ ይገኛል። በኦሮሚያ ክልል አዳማ ከተማ የወጣቶች አፈሳ ተባብሶ ቀጥሏል ሲሉ የከተማዋ ነዋሪዎች ለሪፖርተር ተናግረዋል። እንደ ነዋሪዎቹ ገለጻ እጅግ በሚያስፈራ ሁኔታ ተባብሶ ቀጥሏል ባሉት አፈሳ ዜጎች ከኳስ ሜዳዎች፣ ከምግብ ቤቶችና ከሌሎችም የመዝናኛና የማዘውተሪያ ስፍራዎች እየታፈሱና በአነስተኛ ተሽከርካሪዎች እየተጫኑ ይወሰዳሉ። ሆኖም የትና በምን ምክንያት እንደሚታፈሱ እንኳን ለማወቅ የሚያዳግት ነው በተባለበት በዚህ የአፈሳ ተግባር ትላልቅ ሰዎች ጭምር እንደሚታፈሱ፣ እንደሚታሰሩ፣ አልፎ አልፎም እንደሚለቀቁ አንዳንድ ነዋሪዎች ገልጸውልናል። ከእስር ባለፈ ቤተሰብም ሆነ ሌላ ሰው የታሰሩትን መጠየቅ የሚቻልበት ሁኔታ አለመኖሩ እንዲሁም አልፎ አልፎ ሰዎችን ለመልቀቅ በገንዘብ የሚደራደሩ የጸጥታ አካላት መኖራቸው አሳሳቢ ሆኖብናል ሲሉም ነዋሪዎቹ ለሪፖርተር ተናግረዋል። አፈሳ ሲሉ ነዋሪዎቹ በገለጹት በዚህ ሁኔታ የሚወሰዱት ሰዎች ለግዳጅ ወታደራዊ ስልጠና እንደሆነ ወሬዎች እንሰማለን ያሉት ነዋሪዎች ሁኔታው በተለይም ለወጣቶችና ለወላጆቻቸው አስጨናቂ እንደሆነ ይገልጻሉ።
ይወሰዱና ያው ለውትድርና ነው ስልጠና ነው የሚባለው። እዛ ደግሞ የቆዩና ቤተሰብ እንግዲህ ያመለክታል፣ ይጠይቃል። ምንም መፍትሄ ምናምን ነገር የለውም። አንዳንዱ ትላልቆችን በቃ አይሆንም ምናምን ብለው ይመልሳሉ። አብዛኛው ግን በቃ በፊት ማታ ማታ ነበር ተግባሩ። አሁን ጠዋትም ቀንም በቃ የዕለት ዕለት ሁኔታ ሆኗል። የትኛውም ቦታ ላይ ይዞራሉ፣ ፓትሮ ምናምን ይመጣሉ። ተነስ ና ውጣ ምናምን ነው ይዞ መሄድ ብቻ ነው እየሆነ ያለው። በቀን በቀን ማታስ ያው ምሽት ነው ይባላል። ያው ሰዓትም አልፏል ተብለን እንትን ትላለህ። ግን ቀን ላይ በአካባቢው ከተማም ራሱ ትተው ወጣቶቹ በአካባቢያቸው ቁጭ ብሎ መዝናናትም ማረፍም አልቻሉም። ባሉበት በሰፈራቸው በመንደራቸው ሁኔታ ጭነው ነው የሚሄዱት። ናውጣ ምናምን የዱላ ናዳ ትጠላለህ። በቃ ይህን ሁኔታ በተለይ አዳማ ላይ በዝቷል። እጅግ እጅግ በጣም ሰው ወጥቶ መግባት እያፈረ ነው። እናት አባት እየተሳቀቀ ነው። ልጆች ወጥተው ቀሩ። ሰውን ወደ ሱቅ መላክ ሁሉ እየከበደ ነው በአሁኑ ሰዓት።
Okay፣ ያው በከተማው ላይ ወጣቶች እየታፈሱና ወዴት እንደሚሄዱ አይታወቅም እና የተለያየ ቦታ ላይ ነው እየሄዱ የሚያርሱት። ያው የወጣቶች መዝናኛ አካባቢ እዛ አካባቢ እየሄዱ እንደገና ደግሞ ሰፈር ውስጥ የሚቀመጡ ወጣቶች ካሉ እነሱን መታወቂያ ጠይቀው የያዙም አያያዙም ያው በፓትሮል ተጭነው ወይ የሆነ መኪና ጭኗቸው ይወስዷቸዋል። ከዛ በኋላ ቤተሰብን ለማስፈታት እነሱ ልጆቹን ለማስለቀቅ ሲሄዱ ገንዘብ ይጠየቃሉ ቤተሰቦቻቸው። እና በጣም ከባድ ሆኗል። አሁን በአሁኑ ሰዓት ከተማዋ ላይ ያው ወጣት በከፍተኛ ሁኔታ እየታፈሰ እና ወዴት እንደሚሄዱ አይታወቅም።
ወጣቱ በነጻነት ለመንቀሳቀስም ሆነ ወጥቶ ለመግባትና ለመስራት እንዳልቻለ፣ ወላጆችም እጅግ እየተጨናነቁ ያለበት ሁኔታ ከመኖሩ ባለፈ በአንድ በኩል አፈሳውን ፈርተው ውስጥ ለውስጥ መንገዶችን፣ ጨለማዎችን የሚመርጡ ሰዎች ደግሞ ዝርፊያና ሌሎች አደጋዎች እየተጋለጡ ለአካል ጉዳትና ለሞት ጭምር የሚዳረጉበት ሁኔታ ስለመኖሩም ነው ነዋሪዎቹ የሚናገሩት።
ሲወጣም ወጥተው በፊት እኮ ወጥቶ ኳስም ምናምን ታያለህ፣ እንዴት ታደርጋለህ? ቀረ። ሶስት አራት ሆነ ሁለት ሴት ቆም ነው የምትባለው። ከየት ይኬድ? ከሀገሩ ከሰፈሩ ወዴት ሂድ? ወጥተህ ስትወጣ ሁለት ሶስት ሆነ ሻይ ቡና ትላለህ፣ enjoy ታደርጋለህ። ኳስ ማየት ወዴት ነው አይቻልም ነው በቃ። ወዲያውኑ ከየት እንደሚመጡ የማይታወቁ ይጫናሉ። ወጣቱ በጣም አንገቱን ደፍቷል፣ አዝኗል። ይህን ይመስላል ያለው ሁኔታ። የሚመለከተው አካል ጋር አቅርቡ። ሰው እንዴት ነው? ቤተሰብ እኮ በቃ አፈረ። ልጁን መላክ ለስራም ሁሉ አይደለም ለመላክ ስራ ወጥቶ ሲመለስ ይሰጋል። ስራ አምሽተው የሚመጡ አሉ፣ ሌሊት የሚሄዱ አሉ። በዛ ላይም እንደዛው ዝርፊያ አለ፣ ነብስ ማለት አለ። እንግዲህ በዛ አጋጣሚ ከባድ ሁኔታ ነው። ያልፈለግከውን መንገድ ትመርጣለህ። በዚህ ጋር ፍሳ ነው ከተባለ ወይ በጨለማ ውስጥ ደግሞ ሌላ አደጋ፣ እንደሱ እንደሱ ነገሮችም አሉ።
አይ በጣም ከባድ ነው። ወጣቱ በዚህ ሰዓት በጊዜ ነው ወደ ቤትም እየገባ ያለው። ከእንደገና ደግሞ በጣም በፍራቻ ነው መንገድ ላይ ራሱ እየተንቀሳቀሰ ያለው ወጣቱ። ምክንያቱም አሁን አንድ ታጣቂ ካየ ወይና ብሎ እንደዚህ የሚያስገባው ከሆነ ያው በፍራቻ ነው ማንኛውም ሰው እየተንቀሳቀሰ ያለው በዚህ ሰዓት ማለት ነው። ቤተሰብም ያው በሰቀቀን ነው። ምክንያቱም በጊዜ ግቡ ምናምን ይላሉ። ምክንያቱም ጭንቀት ነው ቤተሰብ እስከሆኑ ድረስ ያው ሀሳብ ስላለባቸው በጊዜ ግቡ ምናምን ብለው ነው ቤተሰብም እየተቆጣ ያለው።
ከአዳማ ከተማ ነዋሪዎች በተጨማሪ አዳማ ውስጥ ለማደር የሚገደዱ የሀገር አቋራጭ ተሽከርካሪዎችን የሚጠብቁ ረዳቶች የሚታሰሩበትና የተሽከርካሪ ሰሌዳቸው ትራፊክ ፖሊስ ባልሆኑ ታጣቂዎች የሚፈታበት ሁኔታ መኖሩን ደግሞ አንድ የዓይን እማኝ ለሪፖርተር ተናግረዋል።
ያው ታጣቂዎች ናቸው ይህን የሚያደርጉት። መኪና ላይም እንደዚህ ረዳቶችም እንደሚታፈሱ ሰምቻለሁ። የከባድ መኪና ረዳቶች እነሱ ያው ማሳደሪያ እንደዚህ ክፍለ ሀገር ሀገር አቋራጭ ስለሆኑ ያው አንዳንድ ቦታ ያው ረዳቶች ናቸው ከመኪናው ጋር የሚያርፉት። እነሱም ያው ወይ ታርጋ ይፈቱባቸዋል ወይም ደግሞ ታርጋ ሲፈቱ አይቻለሁ በአይኔ ታጣቂዎች ማለት ነው። ያው ታርጋ መፍታት ያለበት ትራፊክ ነው ያንን ነገር መጠየቅ የሚችለው እና ታጣቂዎች ታርጋ ፈተው ወይ ረዳቱ ካለ ይዘውት እንደሚሄዱ አይቻለሁ እሱም በአይኔ ማለት ነው።
ሪፖርተር በጉዳዩ ላይ መረጃ ያላቸው እንደሆነ የጠየቃቸው የኦሮሞ ነጻነት ግንባር ኦነግና የኦሮሞ ፌዴራሊስት ኮንግረስ ኦፌኮ የየራሳቸው ጥናት የማድረግና መረጃ የማሰባሰብ ስራ እየሰሩ እንደሆነ እንዲሁም በቅርብ ቀናት ግኝታቸውን ለሕዝብ ይፋ እንደሚያደርጉ ገልጸዋል። የኦሮሞ ፌዴራሊስት ኮንግረስ ኦፌኮ የሕዝብ ግንኙነት ኃላፊ አቶ ሱልጣን ቃሲም ስለ ጉዳዩ ሲናገሩ ችግሩ በግምገማችን እጅግ አሳሳቢ ሆኖ ነው ያገኘነው ብለው በተራዘመው ጦርነት ምክንያት ወጣቶች እየታፈሱ መሆኑን አረጋግጠናል ብለዋል።